እንግዲህ እንዳያችሁት የቻናላችን ተከታታዮች እጄን ሳኒታይዝ አድርጌያለሁ። ያለምንም ስጋት ይህን ቪዲዮ እስከ መጨረሻው ማየት ትችላላችሁ ማለት ነው። ለጨዋታው ነው፣ ጥንቃቄ እንዳይለየን ለማለት ያህል ነው። ሰላም፣ እንዴት ናችሁ? ሰላም ገብሩ ነኝ። ዋርካ ጀምሯል። ዋርካ እንግዲህ እንደምታውቁት ማህበራዊ ጉዳዮቻችን ላይ በስፋት የምናወራበት በፍቅር ይበልጣል ቻናል ብቻ የሚተላለፈው ፕሮግራማችን ነው። እንግዲህ ሰሞኑን የዓለም ሁሉ ስጋት የሆነው የኮሮና ቫይረስ ጉዳይ ላይ በሰፊው እናወራለን ብያችሁ ነበረ በባለፈውም ጊዜ። አሁንም እንዲሁ ከዚህ ከኮሮና ቫይረስ ጋር በተያያዘ አንዳንድ ነገሮችን እያነሳሳን እንጫወታለን። ዛሬም እስቲ ቤት ውስጥ ብዙዎቻችን ቤት ውስጥ ስለመቀመጥ እያወራን ነው። እንደምታዩኝ እኔም ቤቴ ውስጥ ቁጭ ብዬ ነው እያወራችሁ ያለሁት፣ ያው አልጋዬ ላይ ቁጭ ብዬ ነው ይህን መልእክት እያስተላለፍኩ ያለሁትኝ። ቤት ውስጥ ስለመቀመጥ እናወራለን። ቤት ውስጥ መቀመጥ በጣም የሰለቻቸው ሰዎች አሉ። በተለያዩ ማህበራዊ ድረገጾች ላይ ይጽፋሉ። እያየን ነው፣ ሰዎች እየታዘብን ነው የሚሉትን የምናገኛቸው ሰዎች፣ ጓደኞቻችን፣ ወዳጆቻችን አረ ቤት መቀመጥ እያሉ ነው። ሰው እየመረረው ነው። ግን ይህን ቤት መቀመጥ ወደ ጥሩ አጋጣሚ መቀየር እንችላለን። እንዴት የሚለውን እናወራበታለን፣ እንወያይበታለን። ቪዲዮቻችንን like ከወደዳችኋቸው like፣ share እያደረጋችሁ ለሌሎች ማጋራታችሁን like ማድረጋችሁን አትርሱ። ቻናላችንን subscribe አድርጉ። እናወራበታለን። ቤት ውስጥ መቀመጥን እንዴት ወደ ጥሩ አጋጣሚ እንቀይረው? አብራችሁን ቆዩ። እንግዲህ እንዳልኳችሁ ነው የኮሮና ቫይረስ ወረርሽኝ ዓለም ላይ ከተከሰተ ጀምሮ አሁን ይኸው 3 ወራችን ይዘናል። በጣም ስጋት ሆኗል። የዓለም ትልቁ issue ከዚህ በፊት የነበሩት የኒውክሌር ማበልጸጊያዎች ቀርተዋል፣ የጦርነት ጉዳዮች ቀርተዋል፣ የኢኮኖሚ ሽኩቻው ቀርተዋል፣ የሀያላኑ ሀገራት ወሬ፣ ይህ ሁሉ ዜና ቀርቶ አሁን ስለ ሰው ልጅ ሕይወት ብቻ የሚወራበት ጊዜ ላይ ነው ያለነው። አሁን ሕይወታችንን እንዴት እናትርፍ፣ ይህንን የቫይረስ ስርጭት እንዴት እንግታ የሚለው ላይ ነው ትኩረታችን። የሁላችንም ትልቅ ርዕሰ ጉዳይ ነው፣ ትልቅ ሀሳብ ነው። እንዲቆም እንግዲህ እንዲረጋጋ ሁላችንም እንፈልጋለን። እኔም መልካም ምኞቴ ነው። አሁን ይሄ የኮሮና ቫይረስ እስካሁን ድረስ ከ1 ሚሊዮን በላይ ሰዎች በቫይረሱ ተይዘዋል በዓለም ላይ። የሟቾች ቁጥርም በጣም በሚያሳዝን ሁኔታ ከ100,000 በላይ ደርሷል። ቁጥሩ ደግሞ በጣም በየጊዜው እየጨመረ ነው የሚሄደው። ስለዚህ ይሄ ቫይረስ ስጋት ስለሆነ የጤና ባለሙያዎችም የየሀገራቱ ደግሞ መንግስትም ለዜጎች የተለያዩ መልእክቶችን እያስተላለፉ ነው። እንዴት እንግታው ቫይረሱ ስርጭቱን፣ ቫይረሱ እንዴት እንከላከል የሚለው ላይ በጣም የተለያዩ መልእክቶች ይተላለፋሉ። ንጽህናችንን መጠበቅ፣ ልክ እኔ መግቢያው ላይ ቪዲዮ የዚህ ፕሮግራም መግቢያ ላይ እንዳረኩትኝ እጃችንን በሳኒታይዘር ወይም በአልኮል ጽድት ማድረግ ወይም መታጠብ በጣም ይመከራል። ከዛ ውጪ ደግሞ ማህበራዊ ርቀታችንን መጠበቅ፣ ሰዎች በሚበዙባቸው አካባቢዎች ላይ ስንሄድ ማስክ ማድረግ፣ ይሄ የተባሉ ነገሮች አሉ። ብዙ ጊዜ የሚነገሩን ነገሮች እንዳይሰለቹን፣ ብዙ ጊዜ የሚነገረው ለእኛ ከማሰብ ነው። ስለዚህ የሚባሉትን ከጤና ባለሙያዎችም ከመንግስት በኩልም የሚነገረን ነገር ብናደርግ ለኛው ነው እና ጥቅሙ። ይሄንን እኔም ደግሜ ልነግራችሁ እወዳለሁ። ከዚህ ውጭ ግን ቤታችሁ መቀመጥ የሚባለውም ትልቅ ሀሳብ ነው። በጣም የሚመከረውም በየቤታችን መቆየት የሚለው ሀሳብ ነው። በየቤታችን መቆየት አንደኛ ማህበራዊ ርቀትን ይቀንሳል፣ ከሰዎች ጋር ያለንን ግንኙነት ስለሚቀንስ ለቫይረሱ ያለንን ተጋላጭነት በሌላ ቋንቋ ይቀንሳል ማለት ነው። ስለዚህ ተጋላጭነታችንን ቀንሰን ለቤተሰቦቻችን፣ ለሚወዱን ሰዎች፣ ለሀገራችን እንትረፍላቸው ነው ዋናው መልእክት። ቤት ውስጥ መቆየት የሚለው በጣም በሰፊው እየተነገረ ነው። ስራችን በጣም አስገዳጅ ካልሆነ፣ እንድንወጣ የሚያስገድደን አይነት ካልሆነ፣ ወይም ደግሞ የምንሰራው ስራ ዘርፍ ወይም የስራችን አይነት ግዴታ መስሪያ ቤት የሚያስኬድ አይነት ካልሆነ፣ እንደው ግዴታ እና በጣም ምክንያታዊ ማንሆን ከሆነ ቤታችን ሆነን ብንሰራ፣ ቤታችን ብንቆይ ይመከራል። ቤት ውስጥ መቆየት አሁን ተጀምሯል already። በጣም በተለይ ትልልቅ ሀገሮች ላይ ትልልቅ በቫይረሱ የተያዙ ሰዎች ቁጥር በጣም ያደገባቸው ሀገራት ላይ already አሁን ሁሉም ሰው በየቤቱ እንዲሆን ግዳጅም ሆኗል። እኛም ሀገር እንዲሁ በአስቸኳይ ጊዜ አዋጅም ሳይቀር እየተነገረ ያለ ነገር ነው። አሁን አዋጁን ብቻ ሳይሆን ግን እኛ ቤት ስንቀመጥ በጣም ይሰለቻል ያለ ስራ መቀመጥ። እንዳልኳችሁ ቅድም አንዳንድ ሰዎች በፌስቡክ ገጻቸው ላይ ይጽፋሉ፣ በጣም ይሰለቻል፣ እንዴት ነው ቤት ውስጥ የምንቀመጠው ይባላል። ቤት መቀመጥ ሊሰለቸን ይችላል፣ ለጤናችን ስለሆነ ግን ቫይረሱንም ለመከላከል ለሌሎችም ለመኖር ስንል ቤት መቀመጥ ይኖርብናል። ግን ይሄንን ቤት መቀመጥ እንዳይሰለች ማድረግ እንችላለን። ይሄን ቤት መቀመጥ እንዳይሰለችን እንዳያስጠላን አድርገን እንደውም በጣም እንደ ጥሩ አጋጣሚ መጠቀም እንችላለን። እንዴት ነው ይሄንን ማድረግ የምንችለው? አንዳንድ ነጥቦችን እናነሳለን። አሁንም አብራችሁን ቆዩ። ቤት ቤት የምንቆይባቸውን ጊዜያት እንግዲህ አሰልቺ እንዳይሆኑ ከሚያደርጉት ነገር አንዱ ማንበብ ነው። መጽሐፍት አሉ። ለምሳሌ እኔ ብትጠይቁኝ ከሰዎች የተዋስኳቸው፣ በስጦታ መልክ የተሰጡኝ፣ ራሴ ደግሞ ላነባቸው በጣም ፈልጌ የገዟቸው ብዙ መጽሐፍት አሉ። ከጊዜ ማጣት፣ ከዚህ ከስራ ሩጫ መብዛት ጋር ተያይዞ ያላነበብኳቸው፣ እነሱን የማነብበትን ጊዜ እንደሰጠኝ ነው የማስበው። ይሄ ቤት የመቀመጥ ወይም ደግሞ quarantine ነው እየተባለ ያለው፣ ራሳችን አግልለን ቤታችን ውስጥ መቀመጣችን እንደ ጥሩ አጋጣሚ ተጠቅመን ያሉንን መጽሐፎች፣ ቤታችን ያሉትን ቅድም እንዳልኩት ሰዎች የሰጡን ሊሆን ይችላሉ፣ የሆነ ጊዜ ላይ አስታውሰን ብናያቸው ብናነባቸው ጥሩ ነው። ለምሳሌ በየቤትሽ ለምሳሌ መጽሐፍ ቅዱስ አለ አይደል? እሺ፣ ቅዱስ ቁርአን አለ አይደል? ስለዚህ ከእነሱ እንጀምር እስቲ። እንደው ሌላው ይሄን በጣም የህይወት ልምድ ተሞክሮ ያላቸው ጸሐፊዎች የጻፉት በየቤታችን የገዛ ነው የምንወደው አይነት መጽሐፍ ይኖረናል። ከሱ በተጨማሪ ደግሞ መጽሐፍ ቅዱስ ማንበብ ጥሩ ነው። በዚህ ጊዜ የሚያጽናና ነገር ማድረግ ጥሩ ነው፣ ደስ ይላል። የህይወት ምግብ ነው ነው የሚሉት አባቶች መጽሐፍ ቅዱስን፣ ቅዱስ ቁርአንም እንደዚሁ። ስለዚህ ቅዱሳት መጽሐፍትን ከቅዱሳት መጽሐፍት ጀምሮ መጽሐፍ ማንበብ የቤት ውስጥ ቆይታችን አሰልቺ እንዳይሆን፣ እንደውም ብዙ አዲስ ነገር ያላወቅነውን ነገር እንድናቅ፣ ስለ ሃይማኖታችን ሊሆን ይችላል፣ ስለ እምነት ሊሆን ይችላል፣ ስለ ፈጣሪ ሊሆን ይችላል። ብዙ ነገር የሚያሳይ፣ ብዙ መንገድ የሚከፍት፣ እይታን የሚቀይር ነገር ስላለው መጽሐፍትን በማንበብ የቤት ውስጥ ቆይታችን አሰልቺ እንዳይሆን ማድረግ እንችላለን። መጽሐፍትን ማንበብ እንደው አሰልቺ እንኳን እንዳይሆንብን እንደዚህ እንድንለማመደው ያደርገናል። ለወደፊቱም ነው የሚጠቅመን። አሁን ያለውን ጊዜ ብቻ፣ ቤታችን የምንቆይበትን ጊዜ ብቻ ሳይሆን ይሄ ክፉ ጊዜ ያልፋል፣ ማለፉ አይቀርም። ይሄ ጊዜ ሲያልፍም እንዲሁ የመጽሐፍ የማንበብ ልማዳችንን ባህላ ልክ እንደ culture እንደ ባህል እንድንይዘውም ያደርገናል። እንዳልኳችሁ ከነዚህ ከቅዱሳት መጽሐፍ ውጭ ደግሞ normal መጽሐፎችም አሉ። በጣም የህይወት ተሞክሮዎችን የሚያሳዩ፣ ነገሮችን ለየት ባለ መንገድ እንድናይ የሚያደርጉ ቆንጆ ቆንጆ መጽሐፍት አሉ። እኔ እንደነገርኳችሁ ከራሴ ልምድ በጣም ከብዙ ከሰው እንደ ስጦታም የተሰጠኝ፣ በጣም ላነበው ፈልጌ ደግሞ የተቀበልኳቸው መጽሐፍቶች አሉ፣ የገዛኋቸው መጽሐፍቶች አሉ። ብር አውጥቼ ግን በዚህ በኑሮውም በሩጫውም ጊዜ ካለማግኘቱም ስራ ከመብዛቱም ጋር ተያይዞ ያላነበብኳቸው፣ ጊዜ ሳገኝ ብዬ ያስቀመጥኳቸው በይደር አሉ። ስለዚህ እኔ አሁን ያንን ለማድረግ እየሞከርኩኝ ነው። ይሄ እንዳልኳችሁ መጽሐፍ የማንበብ ባህላችንም ለአሁኑም ብቻ ሳይሆን ለዚህ የቤት ውስጥ የመቆየትና የቤት ውስጥ የቆይታችንን ጊዜ ብቻ አሰልቺ እንዳይሆንብን ብቻ ሳይሆንም እንደ ባህልም ይዘነው የምንሄደው ሁለት page ም ሶስት page ም እያደረግን በቀን በቀን እንደዚህ እያነበብን ቢሰለች እንኳን እንደዛ እያደረግን እንድንለምደው እንደ ባህልም ለወደፊትም የሚጠቅመን ነገር መስራት እንችላለን። መጽሐፍቶችን በማንበብ፣ ቅዱሳን መጽሐፍትን ጨምሮ ሌሎችንም መጽሐፍቶች በማንበብ ራሳችንን ጭንቅላታችንን ማጎልበት፣ ነገሮችን የምናይበትን መንገድ ማስፋት፣ አዳዲስ ነገሮችን ደግሞ ማወቅ እንችላለን። ስለዚህ ቤት የምንቀመጥባቸውን ጊዜያት አሰልቺ እንዳያደርጉ ከሚያደርጉት ነገሮችና ደግሞ እንደ ጥሩ አጋጣሚ መጠቀም ከምንችልባቸው ነገሮች መካከል አንዱ መጽሐፍትን ማንበብ ነው። መጽሐፍትን ማንበብ በዚህ መንገድ ይረዳናል፣ እንዳይደብረንም፣ እንዳያስጠላንም፣ እንዳይሰለቸንም፣ እንዳልኳችሁ ደግሞ ጥቅምም አለው። ለወደፊትም እንደ ልምድም እንዲሆን እንደ ባህልም እንዲሆን ራሳችን ላይም አዲስ ነገር ለመጨመር ስለሚረዱ አንዱ መንገድ ይሄ ነው። ሌላኛው ሁለተኛው መንገድ እኔ ቤት ውስጥ የምንቀመጥበትን ጊዜ እንደ ጥሩ አጋጣሚ መጠቀም ከምንችልባቸውና እንዳይሰለቸን ከሚያደርጉ ነገሮች ውስጥ ሌላኛውና ሁለተኛው ደግሞ ወደ ራሳችን መመልከቻ ጊዜ መስጠት፣ ለራሳችን ጊዜ መስጠት፣ ከራሳችን ጋር መማከር። ከራስ ጋር መማከር ብዙ ጊዜ የስነ ልቦና ባለሙያዎች በጣም ይመክሩታል። Interpersonal communication ነው የሚሉት እነሱ። ከራስ ጋር የሚደረግ ግንኙነት፣ ከራስ ጋር የሚደረግ ምክክር፣ ከራስ ጋር የሚደረግ ውይይት ማለት ነው። ስለዚህ ሰዎች ከሰዎች ጋር፣ ሰዎች ከብዙሃን ጋር ብቻም ሳይሆን ሰዎች ከራሳቸው ጋር መመካከር፣ መወያየት፣ መነጋገር፣ ወደ ራሳቸው ማየት አለባቸው። ወደ ራስ ማየት፣ ከራስ ጋር መመካከር ሲባል ለምሳሌ ጊዜ አናገኝም። ብዙ ጊዜ ሩጫ ነው የሚሆነው፣ ስራ ነው የሚሆነው፣ በሰዎች መሀል ነው የምንሆነው። ግን እንደዚህ ብቻችንን ጊዜው ሲገኝ ቤታችን ውስጥ ስንሆን ይሄንን የዚህ የኮሮና ቫይረስ ወረርሽኝ በዛ ምክንያት ቤታችሁ ቆዩ ተብለን ቤታችን ስንሆን ደግሞ ይህንን እንደ አጋጣሚ ተጠቅመን ወደ ራሳችን ማየት፣ ስለ ህይወታችን፣ ስለ ስራችን ማሰብ፣ ነገ መለወጥ ስለምንፈልጋቸው ነገሮች ማሰብ፣ ከራሳችን ጋር መማከር፣ እቅዶችን ማውጣት፣ ስለ ህይወታችን፣ በአካባቢያችን፣ በዙሪያችን ስላሉ ሰዎች፣ ስለ ወዳጆቻችን፣ ስለ ጓደኞቻችን፣ በህይወታችን ቀጣይ ልናደርጋቸው ስለምንፈልጋቸው ነገሮች በጣም በርካታ ነገሮችን ማሰብ፣ ከራሳችን ጋር መማከር፣ መለወጥ፣ even በጣም መለወጥ የምንችላቸውን ነገሮች ስለ ባህሪያችን፣ ስለ ራሳችን በደንብ ከራሳችን ጋር የምንማከርበት ጊዜ የምንሰጥበት፣ ለራሳችን ጊዜ የምንሰጥበት ጊዜ ማድረግ እንችላለን። ይሄንን እንደ ትልቅ አጋጣሚ መጠቀም እንችላለን። ቤት ውስጥ ስንቀመጥ ጓደኞቻችን ብዙ ሰው ወይ በብዙ ሰው ማንከበብ አይነትም ሊሆን ይችላል። እንደኔ እንደዚህ ቤታችሁ ቁጭ የምትሉ ከሆነ ደግሞ በደንብ ለራሳችሁ ጊዜ መስጠትና ማሰብ ትችላላችሁ። ስለዚህ ይሄንን ሌላኛው በጣም ቆንጆ አጋጣሚ ነው። ቤት ውስጥ የምንቀመጥበትን ጊዜ አሰልቺ እንዳያደርግብን ቁጭ ብለን ሰዓት ከመቁጠር አይመሻም አይመሽም ወይ አይነጋም ወይ ከምንል ይልቅ እንደዚህ አይነት ነገሮችን ብናደርግ፣ ለራሳችን ጊዜ ብንሰጥ፣ ከራሳችን ጋር ብንማከር በጣም ጥሩ ነገር ነው። ለራስ ጊዜ መስጠት የሚባለው አሁን ካልኳችሁ ከራስ ከውስጥ ጋር መነጋገር፣ ከአእምሮ ከልብ ጋር ራስን ከማዳመጥ ውጪ ደግሞ ለራሳችን ጊዜ ሰጥተን physically ደግሞ ለምናየው ነገር፣ ለምሳሌ ስፖርታዊ እንቅስቃሴ ለማድረግ ጊዜ አይበቃን ይሆናል። ስራችን በጣም በጥስጥስ የሚያደርገን፣ በጣም busy የሚያደርገን አይነት ስራ ሊሆን ይችላል። እንደ ልባችን ራሳችን ላይ መስራት ያልቻልን ከሆነ ይህን ጊዜ እንደ አጋጣሚ እንጠቀመው። ፊታችንን treat ማድረግ፣ ለምሳሌ ሴቶች፣ ወንዶችም ፊታቸውን treat ያደርጋሉ of course። ለምሳሌ ተፈጥሯዊ ነገሮችን በመጠቀም ራሳችንን ማስዋብ፣ ቤት ውስጥ ነው የምንቀመጠው፣ ጸጉራችንን መንከባከብ፣ ራሳችንን መንከባከብ፣ ስፖርት መስራት፣ እንዳንወፍር። መቀመጥ ደግሞ በጣም ክፉ ነው። ውፍረት ደግሞ ታውቃላችሁ በጣም ብዙ ተያያዥ በሽታ ይዞ እየመጣ ነው። ከዚህ ጋርም ተያይዞ ደግሞ ራሳችንን exercise ማድረግ፣ የተለያዩ ነገሮች ለራሳችን ጊዜ መስጠት የሚባለው ቅድም እንዳልኳችሁ አእምሮን ልብን ከማዳመጥ በተጨማሪ ደግሞ እንደዚህ physical የሆኑ ነገሮች፣ አካላዊ የሆኑ ነገሮቻችን ላይ ቆንጆ ነገር መስራት እንችላለን። ለራሳችን ጊዜ መስጠት ሁለተኛው ቤት ውስጥ ስንቀመጥ እንዳይሰለቸን ከሚያደርጉና ይሄንን የኮሮና ቫይረስ ወረርሽኝ ምክንያት በማድረግ ቤታችሁ ክተቱ፣ ቤታችሁ ተቀመጡ የተባልንበትን ጊዜ ከምናሳልፍባቸው ነገሮች መካከል ሁለተኛው ነው። ሌላውና ሶስተኛው ደግሞ ቤታችን ስንቀመጥ እንዳይደብረን የሚያደርግና ደግሞ ይህንን ቤት የመቀመጥና ተቀመጡ ቤት የሚለውን የጤና ባለሙያዎች ምክር እንደ ጥሩ አጋጣሚ እንድንጠቀም ከሚያደርገን ነገር ደግሞ ሶስተኛው ብዬ ነው ያሰብኩትኝ ወደ እናንተ ይዤ የመጣሁት ለቤተሰቦቻችን፣ ቅድም ለራስ ጊዜ ስለመስጠት አውርተናል። አሁን ደግሞ ለቤተሰቦቻችን፣ በዙሪያችን ላሉ ሰዎች ጊዜ መስጠት። ከቤተሰቦቻችሁ ጋር ነው የምትኖሩት፣ ከባልሽ ጋር ነው የምትኖሪው፣ ባለትዳር ነሽ። ስለዚህ ብዙ ባለትዳሮች ጊዜ ባለመሰጣጣት፣ ብዙ ፍቅረኛማቾች ጊዜ ባለመሰጣጣት ይወቃቀሳሉ። ይሄ በጣም ብዙ ጊዜ የምንሰማው ክርክርና ወቀሳ ነው። ይሄንን ጊዜ እንደ አጋጣሚ ተጠቀሚበት፣ ይሄን ጊዜ እንደ አጋጣሚ ተጠቀሙበት። ስለዚህ ጊዜ መስጠት ለሰዎች፣ ሰዎችን ማዳመጥ፣ ሰዎችን ለመቅረብ መሞከር። በጣም ብዙ እኮ ወላጆች በዚህ ዘመን ልጆቻቸውን አያውቋቸውም። ትምህርት ቤቱ ላይ ይመጣሉ፣ ወላጅም ስራ ውሎ ይመጣል። የት እንደገባ የት እንደሚገባ ልጁ አያውቅም፣ አያይም። ማታ ይተኛል፣ ወይም ልጅ ከተኛ በኋላ ነው ወላጅ የሚደርሰው። ጣዕሙን እንኳን የማያውቅ፣ የልጁን ጣዕም እንኳን የማያውቅ በጣም ብዙ ወላጅ አለ። በተለይ ከተማ በሚባለው አካባቢ እንዲህ ነው ያለው እና ከሰራተኛ ጋር ወይም ደግሞ ልጆቹን ከሚያሳድጉ ሰዎች ጋር ነው ብዙ ጊዜ ልጆች ጊዜ የሚያሳልፉት። የወላጆቻቸውን ጣዕም ልጆችም የማያውቁ አሉ። ስለዚህ ይሄን አጋጣሚ ቤታችን ከተቀመጥን ለልጆቻችን ጊዜ መስጠት፣ የሚፈልጉትን ነገር ማወቅ በጣም ደስ የሚል ነገር ነው። ይሄንን እንደ ጥሩ አጋጣሚ ተጠቅመን ከልጆቻችን ጋር ጊዜ ማሳለፍ፣ ለልጆቻችን ጊዜ መስጠት እንችላለን። እንዳልኳችሁ ደግሞ በትዳርም እንደዚሁ ነው። ለሚስቶቻችን ለባሎቻችን ጊዜ በመሰጣጣት ጥሩ ጊዜ እንደውም የምናሳልፍበት እንደ አጋጣሚ የምንጠቀምበት ጊዜ ማድረግ እንችላለን። ይሄንን ለቤተሰብም እንደዚሁ ነው። ከቤተሰብ ጋር የማንገናኝ ሰዎች አለን። ስራ በጠዋት ወጥተን ማታ የምንገባ፣ ቤተሰቦቻችን ወይ ተኝተው ነው የሚጠብቁን ወይ ምግብ ላይ ነው የምንገናኘው። እንደዚህ ቁጭ ብለን ማናወራባቸው አይነት ነገሮች ይኖራሉ። ቤት ውስጥ በጣም ብዙ ችግር ተፈጥሮ የማያውቁ ብዙ ልጆች አሉ አንድ ቤት ውስጥ እየተኖረ። ይሄ የጊዜ ጉዳይ ነው። ቅድም እንዳልኳችሁ በጣም ስራ ላይ ትኩረት እንድናደርግ የሚፈልጉ በተለይ ስራዎች አሉ። ይደክማል፣ ድካምም ይኖራል፣ መሰላቸትም ይኖራል። አንድ ቀን ነው ወይ የእረፍት ቀን የሚኖረን ወይ ሁለት ቀን ነው፣ ቅዳሜና እሑድ ነው usually የስራ እረፍት። ብዙ ጊዜ ብዙዎቹ ስራዎች ላይ ቅዳሜና እሑድ ነው እረፍት የሚኖረው። እሱን ደግሞ ለራስ ጊዜ መስጠት እንዳልኳችሁ ቅድም የ physically ሰኞ ስራ የሚገባ ከሆነ እሑድ ልብስ ይታጠባል ወይ ጸጉር ቤት ይኬዳል። እንዲህ እንዲህ አይነት ነገሮች ላይ እናጠፋዋለን። እነዚህ በዙሪያችን ላሉ ሰዎች በቂ ጊዜ ላንሰጥ እንችላለን። ስለዚህ ይሄንን አጋጣሚ እንደ ጥሩ አጋጣሚ ተጠቀሙበትና ለቤተሰቦቻችሁ፣ በዙሪያችሁ ላሉት ለልጆቻችሁ ጥሩ ጊዜ የምትሰጡበት፣ እነሱን በደንብ የምታቀርቡበት፣ የምትተዋወቁበት ጊዜ እንድታደርጉት እመክራለሁ። ከእናንተ አላቅም፣ ግን ይሄ እንደ ጥሩ አጋጣሚ መጠቀም ከምንችልባቸው መንገዶች መካከል አንዱ ነው። እንግዲህ ሌላኛው ወይም አራተኛው መንገድ ደግሞ ቤት ውስጥ ስንቀመጥ እንዳይሰለቸን ይህንን የ quarantine time እንደ አጋጣሚ እንደ ጥሩ አጋጣሚ እንድንጠቀምበት የሚያደርገን ነገር ቤታችንን ማስተካከል ነው።
እንግዲህ ብዙዎቻችን ቤታችንን አናስተካክልም እያልኩ አይደለም። ቤት ይስተካከላል፣ ይጸዳል። ግን በአዲስ መንገድ ደግሞ ወይ structure ኡን መቀየር ሊሆን ይችላል። እንደ አዲስ ነገር መንፈሳችንን እንደሚያስደስተው አድርገን ቤታችንን ማስተካከል፣ ከዚህ በፊት የነበሩንን እቃዎች ማየት ደስ ይላል። እኔ አሁን የድሮ የልጅነት ፎቶዎቼን ሳይ ነበረ፣ ደስ ይላል፣ ያዝናናሉ እንደዚህ አይነት ነገሮች። እና የድሮ ነገሮችን ማየት፣ አይተናቸው ማናቃቸውን ነገሮች ማየት፣ ቤቴን ሳስተካክል የረሳሁትን ልብስ ራሱ አግኝቻለሁ። እየመከርኳችሁ ነው። ጥሩ ነው፣ ሞክሬዋለሁ፣ ደስ ይላል። ቤትን ማስተካከል፣ ያልነበሩን ነገሮች ማየት፣ ድሮ የነበሩ ነገሮችን እንደ አዲስ review ማድረግ ደስ ይላል። ይሄም ሌላኛው አሰልቺ እንዳይሆን፣ የቤት ውስጥ ቆይታችን አሰልቺ እንዳይሆን ከሚያደርጉት ነገሮች አንዱ ነው። ሞክሩት። አምስተኛው ልንገራችሁ። አምስተኛውና የመጨረሻው የቤት ውስጥ ቆይታችን እንደ ጥሩ አጋጣሚ እንድንጠቀምበት ሊያደርግ ይችላል ብዬ አስቤ እንደ ሀሳብ ይዤ የመጣሁት ነገር ብዙዎቻችን አሁንም እናደርገዋለን፣ ማህበራዊ ድረገጾችን መጠቀም ነው። ማህበራዊ ድረገጾች ላይ ብዙ ጊዜ እናሳልፋለን ያው ቤት ውስጥ ስንቀመጥ። ምክንያቱም አሁን በዚህ ጊዜ ደግሞ እንደ ዋና የዜና ምንጭም ከዋናው ከ mainstream ከሚባለው ከነ ቴሌቪዥን ከነ ሬዲዮም የበለጠ እንደ ዋና የዜና ምንጭነት እየተጠቀምን ያለ ነው የሞባይል ስልኮቻችን ላይ የማህበራዊ ድረገጾችን ነው። ማህበራዊ ድረገጾችን መጠቀም ስል ግን እኔ ከዚህ በመረጃ ራስን update ማድረጉ እንዳለ ሆኖ እሱ በጣም ቆንጆ ነገር ነው። ከዛ በተጨማሪ ያሉ ነገሮችን ነው። ይሄ በመረጃ ራስን update ማድረጉ በጣም ጥሩ ነገር ነው። ግን ታማኝ የመረጃ ምንጮችን ብቻ ብትጠቀሙ ብዬ እመክራለሁ። ምክንያቱም በጣም ብዙ ነገሮች ናቸው post የሚደረጉት፣ የሚለጠፉት በየገጹ። ፌስቡክ ላይ ብትገቡ አሁን በጣም የሚያስጨንቅ፣ የሚያሸብር የመገናኛ ዘዴ ሆኗል ፌስቡክ። በጣም ብዙ ሰዎች ይሄን ያህል ቁጥር ደርሷል፣ ይሄን ያህል ሰው ሞቷል፣ እንደዚህ ሆኗል፣ ጣሊያን እንዲሆነ፣ ስፔን እንዲሆነ እያሉ የተነገረውን ነገር በዜና ላይም በዜና ማሰራጮች ላይም የሰማናቸውን ነገሮች እየደገሙ ውስጣችን እንዲጨነቅ የሚያደርግ ነገር የመለጠፍ ነገር አለና መጨነቅ አይደለም የሚያስፈልገው። መጨነቅ በጭራሽ አይመከርም። ኮሮና ቫይረስን መከላከል፣ ስርጭቱን መግታት የምንችለው በመጨነቅ ሳይሆን በመጠንቀቅ ነው። ስለዚህ እንድንጠነቀቅ የሚያደርጉ ነገሮች ላይ ዋና ዋና የዜና አውታሮችን ብቻ መርጠን ብናይ ጥሩ ነው። እኔ ግን ማህበራዊ ድረገጾችን መጠቀም ልክ ቤት ውስጥ እንደ መዝናኛ መጠቀም እንችላለን ያልኩት፣ ለምሳሌ data ም ገንዘብም የሚኖረን ከሆነ፣ ብዙ ጊዜ እዛ ላይ የምናሳልፍ ከሆነ፣ ወይ የዋይፋይ ደግሞ access ካለን ቪዲዮዎችን ማየት፣ ዩቲዩብ ላይ የሚያዝናኑ ነገሮች አሉ። ለምሳሌ የምግብ የማብሰያ መንገዶች አሉ። ቀለል ያለ ነገር እንዴት ማብሰል እንችላለን የሚሉ የሚያዝናኑ ነገሮች፣ ስለ ፋሽን፣ ስለ lifestyle ደግሞ አሉ። እነዚህ ከጤና ጋር የተያያዙ፣ ከአመጋገብ ጋር የተያያዙ፣ ከስፖርታዊ እንቅስቃሴዎች ጋር የተያያዙ፣ በፊት ልናረጋቸው ያቀድናቸው ግን በስራና በህይወት ሩጫ ምክንያት ልናረጋቸው ያልቻልናቸውን ነገሮች በደንብ የሚጠቁሙና ጥሩ ነገር value add የሚያደርጉ፣ ራሳችን ላይ አዲስ ነገር እንድናቅ፣ አዲስ ነገር እንድናይ የሚያደርጉ ቪዲዮዎች አሉ፣ የተለያዩ ገጾች አሉ፣ soft copy ዎች የሚነበቡ ነገሮች አሉ፣ ራሳችን ላይ እንድንሰራ የሚያደርጉ ቆንጆ ቆንጆ ነገሮች ስላሉ እነዚህን የምናይባቸውን ሌሎች ገጾችን follow ብናደርግ፣ ብንከታተል፣ ብናይ ጥሩ ነው ከመረጃው በተጨማሪ። ምክንያቱም እንዳልኳችሁ ይሄ መረጃ ሁሉም ሰው መረጃ ሰጪ ሆኗል። በዚህ ጊዜ ብዙ ሰዎች በየፌስቡክ ገጻቸው ላይ ዜናዎች post ያደርጋሉ እና የሚያሸብረው ነገር ላይ ትኩረት ማድረግ የለብንም። ብዙ ሰው አንድ አይነት ተመሳሳይ መግለጫ አስተውላችሁ ከሆነ፣ እንደኔ ታዝባችሁ ከሆነ፣ 10 ሰው አገገመ፣ ሁለት ሰው ሞተ ከሆነ የተባለው ሁለት ሰው ሞተ ላይ ትኩረት ይደረጋል። 10 ሰው አገገመ በጣም ደስ የሚል ዜና ነው። ማገገም እንደምንችል፣ መዳን እንደምንችል የሚያስብ bright የሆነውን ብርሃን ያለውን ነገር ሊያሳዩን አይፈልጉም እና እንዲህ የሚያስጨንቅ ነገር ላይ ራሳችንን ማድረግ የለብንም። ይሄን ጊዜ እንደ ጥሩ አጋጣሚ መጠቀምና ዘና ማለት፣ ቤታችን ውስጥ የምናሳልፈውን ጊዜ እንደ ጥሩ አጋጣሚ ተጠቅመን ጥሩ ጥሩ ነገሮችን ማድረግ፣ ራሳችን ላይ መስራት የምንችልበት ጊዜ ነው። ይሄ ጊዜ ያልፋል። ይሄ ክፉ ጊዜ አልፎልን ደግሞ ወደ normal የህይወት እንትናችን ስንገባ እንደ ልማድ ደግሞ ይዘናቸው ልንሄድ የምንችላቸውን ነገሮችም አሁን መጀመር እንችላለን። ይሄ በጣም ጥሩ እንደ ጥሩ አጋጣሚ ሁሉ ጊዜም በማንኛውም አይነት ሁኔታ ውስጥ ብንሆን ለመማር ዝግጁ ከሆንን ብዙ የሚያስተምር ነገር አለ። አሁን የኮሮና ቫይረስ ወረርሽኝ ጥሩ ነገር ሆኖ አያውቅም። ወረርሽኝ ጥሩ ነገር አይደለም፣ ግን ይሄ ነገር ተከስቷል። ትላልቅ የሚባሉ ሀገራት ላይ፣ ትልልቅ infrastructure ያላቸው ሀገራት ላይ እንኳን በጣም የሚያሸብርና የሚያስፈራ ዜና ሆኗል። ስለዚህ እኛ ጋርም እኮ ገፍቶ ከመጣ ያስፈራል። ስለዚህ መጥቷል፣ ባይመጣ ጥሩ ነበረ፣ ግን መጥቷል፣ ሆኗል፣ ተከስቷል። ይሄንን እንዴት እንማርበት? አሁን አይታችሁ ከሆነ የዚህ የማህበራዊ ትስስራችን ላይ ራሱ አንድ የጨመረው ነገር አለ ኮሮና ቫይረስ። አያችሁ፣ እንደ ጥሩ አጋጣሚ ነገሮችን የምናይበት አይን ካለን፣ ለነገሮች ዋጋ የምንሰጥ ከሆነ በማንኛውም ሁኔታ ውስጥ መማር እንችላለን።
በፊት ይሄ በብሔር፣ በሃይማኖት፣ በጎሳ የመከፋፈል ነገሩ በጣም ጎልቶ ነበር። አሁን በተለይ ይሄ ፖለቲካዊ ቅርጽ እየያዙ ብዙ ነገሮች ሰዎች እንኳን ሲሞቱ ከየትኛው ብሔር ነው ከየትኛው ጎሳ ነው መባል የጀመረበት ጊዜ፣ የሰው ሕይወት እንኳን ዋጋ ያጣበት ጊዜ ላይ ደርሰን ነበረ። አሁን ግን ሰው ሞተ ሲባል እኩል ነው የሚያስደነግጠን። ጎረቤቴ ሲታመም ሲያስነጥስ እንኳን በሰማው በጣም ነው የምደነግጠው። ለራሴ እፈራለሁ። ጤናችሁ ጤናዬ ነው። ይሄን ያህል መተሳሰር ፈጥሮልናል። ይሄ እንደ ጥሩ አጋጣሚ ነገሮችን ማየት ከቻልን አያችሁ መማር እንችላለን። ስለዚህ ነገሮችን እንዴት እንደ ጥሩ አጋጣሚ እንውሰዳቸው፣ እንዴት ወደ ጥሩ አጋጣሚስ እንቀይራቸው የሚለውን ማሰብ እንችላለን። የነገርኳችሁን ነገሮች ቤት ውስጥ በተለይ ቤት ውስጥ ብዙ ጊዜ የምታሳልፉ፣ እንደኔ ቤት ውስጥ ቁጭ ያላችሁ፣ ከቤት ሆናችሁ ስራ የምትሰሩ ሰዎች ብትሞክሯቸው ደስ ይለኛል። ሌሎችም ቤት ውስጥም ስንቀመጥ ጊዜያችን እንዳይሰለች እንዳያስጠላን የሚያደርጉ ነገሮች አሉ። ሰላም አንቺ ያላየሻቸው የምትሉኝ ካለ ደስ ይለኛል። ሀሳብ አስተያየቶቻችሁን አጋሩን። እንደተለመደው አብራችሁን ቆዩ። በሌሎች ጉዳዮችም እንመለሳለን። ቻው።